አባይ በጣና ላይ ደልሎ ደልሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። አሁን ይሄ በጣም ጥልቅ ስንኝ ነው። አየህ፣ አባይ መነሾው ግሽ ነው፣ ግሽ አባይ ነው፣ ጣና ነው። እና ጣና ላይ ደልሎ ደልሎ ወንድም ነኝ ወገን ነኝ አለሁ አለሁ ብሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። የዚህን narration power፣ የዚህን ስንኝ power አቅልለን ማየት የለብንም። እንደነዚህ ጉዳዮች ነው ተደጋግሞ ተደጋግሞ እኛ ውስጥ ምሰሶና ማገር እየሆኑ ሀሳቡ ደርጅቶ አሁን ያለውን ቅርጽ የያዘው በየዘመኑ በነበረው ንግግር ነው፣ በትርክት ውጤት ነው። ለምሳሌ አንደኛው በጣም touchy የሆነው ስንኝ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንተ ዓለም ሄደበት ይላል። ይሄን ግጥም እኛውን ብንቀይረው አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ጉባ ከተመበት ብንለው አሁን መሄዱ ቀርቶ ጉባ ከተመ ማለት ነው። እንደ ሄደ አልቀረም፣ የቦታ ለውጥ ነው ያደረገው። እነዚህ ስንኞች፣ አባባሎች፣ ዘፈኖች፣ ግጥሞች፣ ጽሁፎች አሁን ባለው ትውልድ ላይ የደረጀ ሀሳብ ስለ ጉዳዩ እንዲይዝ አድርገውታል። ያኔ ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክሱ አለመመቸት ብዙ ምክንያት ሊነሳ ይችላል። አሁን ደግሞ የሆነበትን ስንመለከት አንደኛ ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለእኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው።